እንዴት ሰነበታችሁልን ተመልካቾቻችን? ምሽታችንም ከስለማን ጋር ድንቅ ቆይታ ይሆናል። ዛሬም በስለማናችን ተመልካቾቻችን እዛ ጋር የምታዩት ንገሯቸው እስኪ ማን ነው?
የተከበረው ቅዱስ ያሬድ።
ዛሬ ተመልካቾቻችን በስለማን ስለ ቅዱስ ያሬድ ነው ቆይታ የምናደርገው። በ505ኛው ዓመተ ምህረት በሚያዝያ ወር ሚያዝያ 5፣ ያም ማለት ትላንት እንደማለት ነው፣ ቅዳሜ ቅዱስ ያሬድ ተወልዶ ነበረ። ያኔ የተወለደው ቅዱስ ያሬድ ግን ዛሬም ድረስ የተሻገሩ በርካታ ስራዎችን ሰርቷል። የማይታመን የሚመስል እውነታዎችን ያሳለፈ ሰው ነው ቅዱስ ያሬድ። እንግዲህ ሶስት ድምጾችን ግዕዝ፣ እዝል፣ አራራይ የሚሰኙ ዜማዎችን የፈጠረ ነው። እንዲሁም ደግሞ ለመጀመሪያ ጊዜ ዜማን በመጽሐፍም ያቀናበረ፣ በጽሁፍ ያቀናበረ ሰው ነው ቅዱስ ያሬድ። አምስት የዜማ መጽሐፎችንም ደርሷል። ድጓ፣ ጾመ ድጓ፣ ዝማሬ፣ መስዋዕት እንዲሁም ደግሞ ምዕራፍ የተሰኙ መጽሐፎችን ደርሷል ማለት ነው። እንዲሁም ተመልካቾቻችን ቅዱስ ያሬድ እነዚህን ትላልቅ ስራዎችን ይስራ እንጂ ከዛ በፊት መራር እውነትን ተጋፍጧል። በህይወቱ በ7 ዓመቱ ወላጅ አባቱ በህልፈት ከተለየው በኋላ ወላጅ እናቱ ወደ ትምህርት ቤት ትወስዷለች። በዚያም ከወሰደችው በኋላ ቅዱስ ያሬድ ከእኩዮቹ እኩል ትምህርትን መቀበል አልቻለም ነበር፣ ወይም ደግሞ አትችልም ይሉት ነበር። ከመምህሩም ተደጋጋሚ ቁጣዎችን፣ ተደጋጋሚ ግርፋቶች ይደርሱበት ነበረ። ጽዋው ሲሞላ እንደሚባለው በጣም ከአቅሙ በላይ በሚሆንበት ጊዜ ከዚያ ቦታ ጠፍቶ ወደ እናቱ ተመልሶ ይሄዳል። በዚያ ወቅት ነው እንግዲህ በጣም ትንግርታዊ የሆነ ነገር የተፈጠረው። በዛች ቅጽበት መንገድ ላይ ሳለ ወደ አንድ ዛፍ ስር ሲያርፍ አንዲት ትል በተደጋጋሚ ፍሬን ለመብላት ጥረቶችን ስታደርግ ወደ ዛፉ ስትወጣ ያያል፣ በተደጋጋሚ ስትወድቅም ያያልና ባለው አስተምህሮ መሰረት 6 ጊዜ በተደጋጋሚ ከወደቀች በኋላ ያቺ ትል በሰባተኛው ፍሬው ጋር ደርሳ ያሰበችውን ስታሳካ ያያልና በዛ ወቅት ላይ ደግሞ እሱ ተደጋጋሚ ውድቀቶች ላይ የነበረበት ጊዜ ስለሆነ ያቺን እንደ ትልቅ ትምህርት የህይወቱ ምዕራፍ የምትለወጥበት ምክንያት ሆነዋለች ማለት ነው። እነዚህንና ሌሎችም ስለ ቅዱስ ያሬድ በርካታ ያልተነገሩ እንዲሁም ደግሞ ከዜማው በዘለለ ብዙ የሚነገሩ ጉዳዮች አሉት። ስለሱ ብዙ ቆይታ እናደርጋለን። የልደቱ ሰሞን ነው። ብዙ ለሰው ልጅ ለሀገር የሚተርፉ ጉዳዮች አሉት። እንግዶች አሉኝ ተመልካቾቻችን። የመጀመሪያው ዶክተር ደበበ ኤሮ በአዲስ አበባ ዩኒቨርሲቲ የ social science dean ናቸው። በ social work PhD አላቸው። ስለ ቅዱስ ያሬድ መጥተው ብዙ ቆይታ ያደርጋሉ። ልጅ ወንድሜ ለአከ ማርያምም ደግሞ እንዲሁ ጥናታዊ ጽሑፉን ከቅዱስ ያሬድ ጋር በተያያዘ ያደረገ ነው። እንዲሁም ተቋምም ፈጥረዋል ሁለቱ፣ እንዲሁም ሌሎችም አባላት አሉት። የኢትዮጵያ ያሬዳዊ ፍልስፍና ጥበብ ስነ ውበት እንዲሁም ደግሞ ክዋኔ ጥበብ ማበልጸጊያ መንግስታዊ ያልሆነ ድርጅት ፈጥረው ያሬዳዊ አስተምህሮችን ለሌሎችም ለማስፋት ጥረት እያደረጉ ነው። ስለ ቅዱስ ያሬድ ከነዚህ እንግዶቼ ጋር ጥሩ ቆይታ እናደርጋለን። ተቀበሉ። እንኳን ደህና መጣችሁ። ሰላም ናችሁ? እንዴት ናችሁ? አረፍ በሉ።
በጣም አመሰግናለሁ እንግዶቼ ስለሆናችሁ።
እኛም
ምን ተሰማችሁ ስለ ቅዱስ ያሬድ ለማውራት ለመጫወት እንግዳ ይሁኑ ስላችሁ?
ያው እንግዲህ ወቅቱም የቅዱስ ያሬድ ስለሆነ ወራቱም የመጀመሪያው ቅዱስ ያሬድን ያገኘንበት ወራት ስለሆነ በተለይም ደግሞ እሱ ስለሰራቸው ስለሱ ፍልስፍና እና ጥበቦች የምንናገርበት አጋጣሚም ስለሆነ በበኩሌ በጣም ደስ ነው ያለኝ። ትክክለኛውም ሰዓት ነው ብዬ ገምታለሁ።
እንግዲህ ደበበ ኤሮ በ PhD ዎትን በ social work አይደለ? እንዲሁም ደግሞ በተለያዩ መንግስታዊ ያልሆኑ ተቋማት ላይ በበጎ አድራጎት ድርጅቶች ላይ በርካታ ስራዎችን ሰርተዋል። እንዲሁም ደግሞ ከቅዱስ ያሬድ ጋር በተገናኘ የኢትዮጵያ ያሬዳዊ ፍልስፍና ጥበብ፣ ስነ ውበት እንዲሁም ደግሞ ክዋኔ ጥበብ ማበልጸጊያ መንግስት ያልሆነ ድርጅትም ቦርድ ሰብሳቢ ኖት አይደለ?
አዎ።
እንዲሁም ደግሞ ልጅ ወንድሜ ግን እንዴት ነው?
ረዘም አለብህ።
ልጅ ወንድሜ ላእከ ማርያም የማስተርስ ላይ ጥናታዊ ጽሁፎት ከቅዱስ ያሬድ ጋር የተገናኘ ነው አይደል?
አዎ፣ እዛ ላይ ነው የሰራሁት።
ጥበቡ ላይ ነው የሚያተኩረው፣ ከጥበቡ አንጻር
ጥበቡ ላይ ነው፣ ከ art ፍልስፍና አንጻር እዛ ላይ ነው የሰራሁት።
እንዴት ታዲያ ከቅዱስ ያሬድ ጋር በተገናኘ እንዴት ተቆራኛችሁ? በእርግጥ ብዙ ሰው የተቆራኘ ነው በብዙ መልኩ። እናንተ ደግሞ የበለጠ ስለሱ ለማወቅ ከሱ ጋር በተገናኘ ስራዎችን ለመስራት ምንድን ያነሳሳችሁ?
ለነገሩ ለኢትዮጵያውያን ከቅዱስ ያሬድ ጋር እንዴት ተገናኛችሁ የሚለው ጥያቄ ከባድ ነው። አለመቆራኘት አይቻልም። ቅዱስ ያሬድ ምንድን ነው ለኢትዮጵያ ሲባል ለኢትዮጵያ ምንስ ነው ያልሆነው የሚለው ነገር ነው የሚቀድመው። በተለይ በቤተ ክርስቲያን አስተምህሮ ውስጥ ቅዱስ ያሬድን እናውቀዋለን፣ ዜማውን እናውቃለን። እኔ ደግሞ በቤተ ክርስቲያን ውስጥ ነው ያደግኩት። አባቴ ትልቅ የቤተ ክርስቲያን ሰው ነው። ቤተ ክርስቲያን ውስጥ ስቀድስ ምን ስል እሱም ጋራ ከበሮም ስመታ ምን ስል ነው ያደግኩት። ዩኒቨርሲቲ ሁሉ ገብቼ እቀድስ ነበር እኔ በጣም ረጅም ዓመት በቤተ ክርስቲያን እንትን ውስጥ። በኋላ መሀል ላይ ግን ትንሽ ጠፋ ብዬ መጥፋት ስል በሌላ ስራ ዓለም ውስጥ እንግዲህ ከዛ በኋላም አለቅህ አለኝና ወደዚሁ መጥቼ እዛ ውስጥ ገባሁና በተለይ በደንብ እያወቅከው ከሄድክ የምትለቀው አይደለም ሀሳቡ የቅዱስ ያሬድና የኔ ቁርኝት እንግዲህ ከውልደት ይጀምራል ማለት ነው።
ከውልደት በጣም ትልቅ ቁርኝት ነው።
አዎ። እኔ ቲያትር ነው የተማርኩት። ቲያትሮች ጽፍ ነበረ። በተለይ ማዘጋጃ ቤት ይታይ የነበረው ሶስና የሚባለው ቲያትር የመጽሐፍ ቅዱስ ታሪክ ላይ ትንሽ አለች። እሷን ወሰድኩና አስፋፍቼ ጻፍኩት። በአጋጣሚው ምን ነበረ፣ ከጓደኞቼ ጋር ስንጫወት ስለ classic play ዎች ሲወራ እኛ እንደው ሰነፎች ሆነን ነው እንጂ እንዴት ወደ 16ኛው ምናምን ተመልሰን classic እንላለን፣ እኛ ራሳችን classic የሆነ ስራዎች አሉን የሚል ነገር ክርክር ተነሳ። እኔ ቅዱስ ያሬድ ነው ቲያትር የጀመረው እላለሁ ሁልጊዜ። ፊት አውራሪ ተክለ ሐዋርያት እንደዚህ የሚባል ነገር ነበርና የመጀመሪያ ዲግሪን እዛ ላይ በደንብ ጻፍኩኝ። እዛ paper ኡን እዛ ላይ ሰራው። በኋላ ከረጅም ጊዜ በኋላ እንደገና ይሄ ነገር ሊቀር አልቻለም። አሁንም የኢትዮጵያ የቲያትር ታሪክ 100 ዓመት የሚለው ነገር በጣም ያናድደኛል። እኔ አሁንም በጣም ብዙ ጓደኞች ያውቃሉ፣ ማፈር አለብን። ምክንያቱም ኢትዮጵያ የ3000 ዓመት ታሪክ ካላት የጥበብ ደግሞ የክዋኔ ጥበብ ደግሞ ባህሪው ራሱ ከሰው ልጅ ማህበራዊ እድገት ጋር አብሮ የሚመጣ ነው።
የተቆራኘ ነው።
አዎ፣ ስለዚህ እኛ የተፈጠርነው 100 ዓመት ይመስለኛል ቲያትር 100 ዓመት ነው ሲባል፣ ወይም ራቁታችንን ኖረን ኖረን ልክ አሁን ራቁቴን መጥቼ እዚህ ልብስ እንዳለበስከኝ ነው የሚቆጠረው። እና ይህን ያህል ዘመን የኖረች ሀገር በባህል፣ በታሪክ፣ በቅርሳቅርስ፣ በዜማ የበለጸገች ሀገር ቲያትር 100 ዓመት ነው ታሪክ ስትል ትንሽ አናፍርም? ስንፍናችን ነው። ዞር ብለን ማጥናት ስለማንፈልግ ነው። አናጠናም።
ቢያንስ ባይደመደም አይደል የለም የሚለው ነገር
ባይደመደም። በዚህ የተነሳ እንግዲህ ያው እንደምታውቀው ቅዱስ ያሬድን በዚህ ተዳፍኖ ስለቀረ ቁጭት አለ። እኔ ዜማውን አውቃለሁ። ብዙ church አካባቢ ያሉ የቲያትር form ኦች በጣም ብዙ ናቸው እና ስለማናውቀው ነገር ነው የምንደመደመው። ቅዱስ ያሬድ ራሱ ምን ይላል መሰለህ? ርኢክዋ አእመርክዋ አፍቀርክዋ ይላል። ማየት፣ ማወቅ፣ ከዛ መበየን ነው የሚያስፈልገው። እኛ ሳናይ ሳንመረምር እንበይናለን ብዙ ነገር እና የኢትዮጵያ ታሪክ ያን ያህል ከ3000 ዘመን የራቀ ነው እና ያ እንግዲህ ቁጭት ይሆናል በአጭሩ እንትን ለማለት ያህል።
በጣም ደስ ይላል። ዶክተር ደበበስ?
እኔ እንኳን አሁን እንደሰማኸው ልጅ ወንድሜ ከቤተሰብ ጀምሮ ነው። እሱም በዛው ውስጥ ያደገ ሰው ነው። እኔ የማህበራዊ ጉዳይ ባለሙያ ነኝ። እድገቴም ውልደቴም ከእሱ ጋር የተለያየ ነው። ምክንያቱም በሌላ ዘርፍ ነው እኔ ያለሁትና ቤተሰቦቼና ወደዚህ ሊያመጣኝ የቻለው ምንድነው መሰለህ? እኔ social work ትምህርት ቤት መምህር ሆኜ ለቲያትር ትምህርት ቤት ለማስተርስ ተማሪዎች አንድ ኮርስ ስጥ ይሉኛል። Project management and development የሚባል ኮርስ አለ። ይህንን project development course ስሰጥ ከማስተርስ ተማሪዎች መካከል አንዱ ልጅ ወንድሜ ነበረ። ስለዚህ ለመጀመሪያ ጊዜም ያወቅኩት በደንብ እንዲህ detail በዛን ጊዜ ነው ቁጭ ብለን የተነጋገርነው። ተቀራርበን ከዛ በኋላ ማውራት ጀመርን። ልጅ ወንድሜ ቅዱስ ያሬድ አስተምህሮ ውስጥ ዘልቆ የገባ ልጅ ነው። ሳየው interest ኡም passion ኑም ሁሉም ነገር እዛ ውስጥ ነው ያለው። በየጊዜው እየተገናኘን እያወራን ስንሄድ ይሄንን ነገር ታዲያ እኔ የማላቀውን dimension ነው የሰጠኝ እሱ። የቅዱስ ያሬድ አስተምህሮ እኮ ዜማ ላይ ብቻ ይመስለዋል ሰው፣ ግን ከዛ በዘለለ ብዙ ፋይዳ ያለው ነው ለኢትዮጵያ ልንጠቀምበት የምንችለው። እኛ ደግሞ በውስጣችን ምን አለ የምናስተምረው ትምህርት ሁሉ ለምሳሌ even masters level ደረጃ የምናስተምረው ትምህርት ከውጭ የተቀዳ ነው። Undergraduate ም የምናስተምረው ከውጭ የተቀዳ ነው እና አገራዊ እውቀቶች ጥቅም ላይ አልዋሉ። ይህንን እያወቅኩ ከልጅ ወንድሜ ጋር ስናወራ ደግሞ የቅዱስ ያሬድ ፍልስፍናና አስተምህሮ ወደ ማህበረሰብ ለውጥ ሊመጣ ይችላል፣ ዜማ ብቻ አይደለም፣ ሰው አልተረዳውም እያለ ሁልጊዜ ይነግረኝ ነበር። ስለዚህ እንደዚህ ከሆነ ታዲያ ለምን ይሄንን አብረን ተቀናይተን መስራት እንችላለን? ሌሎች እኛን የመሰሉ ሰዎችን አሰባስበን ለምን የሆነ ነገር ማድረግ አንችልም በሚል ጥምረታችን በዚህ ነው የመጣው። ስለዚህ እኔ በየጊዜው ከልጅ ወንድም እየተማርኩ ነው ስለ ቅዱስ ያሬድ ማለት ነው። እኔ ደግሞ ድርጅቱ ከተቋቋመ በኋላ የእሱን አስተምሮዎች የተለያዩ በኋላ ልንነጋገርባቸው እንችላለን የምናስባቸው ነገሮች አሉ። በዛ ዙሪያ ላይ እኔ ልደግፈው ስለምችል የቦርዱ ሰብሳቢ ሆኜ ድርጅቱ የተቋቋመው በዚህ ምክንያት ነው። በዚህ ነው የተገናኘ ነው።
በጣም ደስ ይላል። ስለዚህ ስለ ቅዱስ ያሬድ ለማወቅም የበለጠ በደንብ ጉጉቱ ጨመረ ማለት ነው።
በጣም እሱ ቁጭ ብሎ ሲያወራ እንዳውም capture መያዝ ያቅተኛል እኔ፣ ምክንያቱም በጣም ውስጥ ገብቶ ነው የሚያወራው።
የልጅ ወንድሜ ጉጉት፣ ስር የሰደደ ፍላጎትና እውቀት ከቅዱስ ያሬድ ጋር በተያያዘ ከልጅነት ጀምሮ በደንብ እርስ በርስ ስትገናኙ ሁሌም ስለ ቅዱስ ያሬድ እንድታወሩ አደረጋችሁ። ከዛ ይሄ ሀሳብ መጣ ወደ ተቋም ወደ ድርጅት የማሳደጉ ነገር። ከዛ ድርጅቱ ከተመሰረተስ በኋላ አሁን ምን ላይ ነው ያለው? ምን ምን አይነት ዓላማዎችንስ ይዞ ነው የተነሳው?
ሃይማኖታዊ ፋይዳው በዘለለ እንደ ሀገር በቀል እውቀት የእሱን ፍልስፍናዎች ወስደን ወደ ማህበራዊ ምርምርና ወደ ሰዎች ሊደረዱ ወደሚችሉ ፕሮጀክቶች የመለወጥ ዓላማ ነው ያለው። ያ ደግሞ ምንድነው? መጀመሪያ በትምህርትና በምርምር ነው የምንጀምረው። ብዙ ሊቃውንት አሏት ኢትዮጵያ በዛ ዙሪያ እውቀቱ ያላቸው። አሁን አንድ ሰው ሰምቼ ነው የምደነቀው ያለሁት ልጅ ወንድሜን ከአባቱ በተማረው በቤተ ክርስቲያኗ ውስጥ ባለው እድገት በቀሰመው እውቀት የሚነግረንን ነው የምንሰማው ያለ ነው። ኢትዮጵያ ውስጥ ግን የሊቃውንት ሀገር ናት። የቅዱስ ያሬድን አስተምህሮና ፍልስፍና ምናልባትም ከሱም በተሻለ የሚያውቁ ብዙ ሊቃውንቶች አሉ። ስለዚህ የመጀመሪያው platform የምንፈጥረው እነኛ ሊቃውንቶችን አገናኝተን ማውራት እንፈልጋለን። የበለጠ ከእኔም ጋራ ደግሞ በምርምርና በ research ና በምርምር ክህሎቱ ያላቸው ባለሙያዎችን አሰባስበን ሁለቱም ማገናኘት ነው የምንፈልገው። እነኛ አባቶቻችን ዘመናዊውን የምርምር ስልት ብዙ ላይረዱ ይችላሉ፣ ግን እውቀቱና ፍልስፍናው አላቸው። የእነሱን እውቀትና ፍልስፍና ከዛ ውስጥ አንጥሮ አውጥቶ ለማህበራዊ ፋይዳ እንዲጠቅም ማድረግ ደግሞ እኔንና እኔን መሰል ያሉ ሌሎች ተመራማሪዎችና የምሁራን ፋይዳ ይሆናል። ስለዚህ የመጀመሪያው platform እሱ ነው የሚሆነው። አገራዊ እውቀትን ወደ ልማት ልንለውጥ ነው የምንፈልገው። በጣም ቀላል ነገር አይደለም። ተሞክሮም የማያውቅ ነው እስከዛሬ ድረስ። ከዛ ባሻገር ደግሞ በዚህ ጽንሰ ሀሳብ ላይ ተነስተን even የኢኮኖሚ አቅም ግንባታ ፕሮግራሞችን መቅረጽ እንፈልጋለን። ኢትዮጵያ ውስጥ ብዙ ወጣቶች በስራ አጥነት እየተቸገሩ ነው ያሉት። ከነኚህ መካከል ደግሞ አንዱ category አድርገን ክፍል አድርገን ልንወስድ የምንችለው ከየክፍለ ሀገሩ እየፈለሱ የሚመጡ የአብነት ትምህርት ቤት ተማሪዎች አሉ። እነኛ ተማሪዎች በጣም ጥሩ የያሬዳዊና የቤተ ክርስቲያኗን ትምህርት የቀሰሙ፣ እዚህ እንዳልባሌ በቀን ስራና በመሳሰሉ ነገሮች ውስጥ የሚውሉ ግን ሊቃውንት ናቸው።
ረዥም ዓመት ግን በዛ ላይ ያሳለፉ ናቸው።
በዛ ላይ 15 እስከ 20 ዓመት የተመራመሩ ሰዎች ናቸው በቤተ ክርስቲያኗ እውቀት።
ከ15 እስከ 20 ዓመት።
ስለዚህ እነኛን ነገሮች እነኛን ልጆችም እንደዚሁ ወደ ገቢ ማስገኛ ፕሮግራም እነሱን ብናስገባቸው ባክኖ እንዳይቀር ማድረግ እንችላለን።
ባክኖ እንዳይቀር።
እውቀቱም ጉልበቱም ማለት ነው። ስለዚህ ይህንንና የመሳሰሉትን ሰፊ ፕሮግራሞች አቅደናል እንደ NGO በምንንቀሳቀስበት ጊዜ። ይህንን የምናደርገው ግን ተከታታይ የምርምር ስራዎችን እየሰራን በቅዱስ ያሬድ ላይ አስተምህሮዎቹ ማህበራዊ ፋይዳቸው ምንድን ነው? ኢኮኖሚያዊ ፋይዳቸው ምንድን ነው? ስነ ልቦናዊ ፋይዳቸው ምንድን ነው? ለማህበረሰብ ምን ጥቅም ይሰጣሉ? የሚሉት ላይ ምርምር በስፋት ይካሄዳል። ስለዚህ ብዙ ትግል ነው የሚጠብቀን ከዚህ በኋላ። እንደ ማንኛውም NGO ብድግ ብለን ድህነትን address እናደርጋለን ብለን resource በቀላሉ የምናገኝበት ላይሆን ይችላል። ግን መንገዱ ረጅም ቢሆንም መጨረሻው ግን አመርቂ እንደሚሆን ተስፋ አድርገን ነው እየሰራን ያለ ነው።
ልክ እንደ ትሏ ማለት ነው።
ምን እንደ ትሉ
ባይሳካም እንኳን ድጋሚ ጥረት እየተደረገ መጨረሻ ላይ የሚመጣው ውጤት እስኪደርስ ድረስ መታገል ነው።
ለብዙ ሰዎች እውነት ላይመስል ይችላል። አሁን ቅዱስ ያሬድን ብዙ ኢትዮጵያዊ የሚያውቀው በዜማው ነው፣ ቤተ ክህነት ውስጥ በሚሰራው እንትን ነው። ግን ያንን አውጥቶ ከዛ ውስጥ እውቀትን extract አድርጎ ለኢኮኖሚና ማህበራዊ ፋይዳ ለማህበረሰብ ጥቅም መዋል ይቻላል የሚለው ገና እኛም ብዙ የምንሰራበት ብዙም ሰው ገና question የሚያደርገው ነገር ሊሆን ይችላል።
በጣም ጥሩ። ልጅ ወንድሜስ የሚሉት ነገር ካለ እዚህ ላይ በተለይ?
ጥሩ ነው። ዶክተር ደበበ በደንብ ገልጾታል። አሁን እኛ ትልቁ የመጀመሪያውን እየሰራንበት ነው ያለነው ሀሳብ ሁሉ ቤተሰብ ይፈልጋል። ቤተሰብም ሀሳብ ይፈልጋል። አይነጣጠሉም። ቤተሰብ የሌለው ሀሳብ ይፈርሳል። ሀሳብ የሌለው ቤተሰብም የትም አይደርስም።
ይፈርሳል።
አዎ። ስለዚህ አንደኛ የቅዱስ ያሬድን ቤተሰብ ይህን አስተምሮ እውቀት ለማበልጸግ የሚያግዙ ቤተሰቦች ከአንተ ጨምሮ ቤተሰብ እንፈጥራለን። ለእሱ ጥሩ የተዘጋጀ የአዲስ አበባ ዩኒቨርሲቲ ምሁራን ናቸው። አሁንም በዚህ አጋጣሚ በጣም እናመሰግነዋለን። ዶክተር ወንደሰን ሙሉጌታ ይባላል። እሱ team አዋቅሮ platform ኡን ፈጥሮታል እና ኦንላይን ገብተው ሰዎች አባል መሆን ይችላሉ። ለማወቅም የቅዱስ ያሬድ እውቀት ቅድም ዶክተር ደበበ እንዳለው አገር በቀል እውቀት ነው። ልክ ነው። ግን አገር በቀል እውቀት ደግሞ ሌላም እንትን አለው፣ ክፍል አለው። አገር ያቀና እውቀትና አገርም የጣለ እውቀት አለ። አገር በቀል እውቀት ሁሉ ይጠቅመናል ማለት አይደለም። የቅዱስ ያሬድ እውቀት አገር ያቀና እውቀት ነው። አገር ማቅናት ማለት አገር ከመስራት ይጀምራል። ኢትዮጵያ የምትባሏን አገር እንዴት አድርጎ የሰራበት ጥበብ የሚገርም ነው። ስለዚህ የሰው ልጅ ማህበራዊ ታሪክ የጻፈ፣ የኢትዮጵያን ማህበራዊ ታሪኳን የጻፈላት፣ እንደውም በ6ኛው እስከ 9ኛው ክፍለ ዘመን ድረስ የኢትዮጵያ ወርቃማ ዘመን ተብሎ ይነገራል። ቅዱስ ያሬድ እንዴት አድርጎ ነው ሀገር የሰራው ብሎ መጠየቅ ይቻላል። እኔ አንድ ድርሰት ብቻ ከዛ ውስጥ አንስቼ ነው የምነግርህ። ይሄ ውፅዋ መላእክት እንተ በሰማያት ምንድን ነው የሆነው? አጼ ገብረ መስቀል፣ አቡነ አረጋዊ፣ ዘጠኙ ቅዱሳን ከውጭ የመጡት እሳቸው ሆነው ቅዱስ ያሬድ ሶስቱ በጣም ኢትዮጵያን በማካለል ብዙ ነገር ሲሰሩ ነበር። ብዙ ነገር እየተጓዙ እያለ በአንድ አጋጣሚ ደብረ ዳሞ አካባቢ ይደርሳሉ። አቡነ አረጋዊ ይሄ ቦታ ለገዳም የተመቸ ነው። እንግዲህ እንደምታውቀው ዘጠኙ ቅዱሳን በኢትዮጵያ ውስጥ ገዳማትን፣ አብያተ ክርስቲያናትን በማስፋፋት መጽሐፍት በመተርጎም በጣም በርካታ ስራ የሰሩ ናቸው።
ቅዱስ ያሬድ ከእሳቸው ጋር በጣም ይቀራረብ ነበርና እዚህ ጋር ቤተክርስቲያን መስራት እፈልጋለሁ ብሎ ቤተክርስቲያን ሰሩ። ያንም ቤተክርስቲያን ሰርተው በሚመረቅ ጊዜ ነው ቅዱስ ያሬድ ይህን ዜማ ያዜመው። ኦድክዋ ኦድክዋ ሶስት ጊዜ ዞርኳት ይላል። በእኛ ሀገር ሶስት ነገር በሶስት ይጸናል ይባላል። ሶስት ጊዜ ለምን ዞሮ ብዬ ሁሌ ይደንቀኛል። ዞርኳት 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 ምንድን ነው የዞረው? ለምንድን ነው ሶስት ጊዜ ዞረው? የመጀመሪያው ሲዞር ሰዎች በልብ ፈቃድ ተነሳስተው እንጨት ያመጡበትን እንደዚህ የተነሳሳውን ልብ ታያለህ። ስለዚህ ቤተክርስቲያኗ አንድም ሰብአዊ ጠባይዋን ያየው፣ ቤተክርስቲያኗ ሰብአዊ ጠባይ አላት ወይ? ሁለተኛ ሲዞር ማህበራዊ ጠባይስ አላት ወይ? መንፈሳዊ ጠባይስ አላት ወይ አለና ይቺ ቤተክርስቲያን ቅድስት ነች እንግዲህ አለና በየነ። አየው። ስለዚህ ሰው ማለት ቤተክርስቲያን ነው። በአዲስ ኪዳኗ የአዲስ ኪዳኗ ቤተክርስቲያን ማለት የመጀመሪያው ቤተክርስቲያን ሰው ነው። ሁለተኛው ጉባኤ ነው። ማህበረ ምዕመናን ልትለው ትችላለህ፣ ወይም ሰዎች የተሰባሰቡበት ጉባኤ። ሶስተኛው ደግሞ ተቋሙ ነው፣ ራሱን ነው ቤተክርስቲያን የሚላት። ከዚህ ላይ ወስደን እኛ እንደ ሰው ሰብአዊ ጠባይ፣ ማህበራዊ ጠባይ፣ መንፈሳዊ ጠባይ አለን ወይ? ለማሳጠር እኛ የምንመሰርታቸው ጉባኤዎች፣ እኛ የምንሰራቸው ተቋማት ይሄ ጠባይ አላቸው ወይ? ኢትዮጵያስ ብትሆን እንደ ሀገር እነዚህ ሶስት ጠባዮች አላት ወይ ብሎ criticize ያደርጋል። ልክ ነው አላት ይላል። ይሄ በምን ይረጋገጣል? በዛ ዘመን በጣም በርካታ ስራዎች ተሰርተዋል። ማህበራዊ ጠባይ ያላቸው የተገለጹባቸው፣ ሰብአዊ ጠባይ የተገለጹባቸው፣ መንፈሳዊ ጠባይ የተገለጹባቸው። እዚህ ውስጥ ስታይ የተሰራውና የተጻፈው የሰው ልጅ ታሪክ ነው፣ የኢትዮጵያ ታሪክ ነው። ስለዚህ በዚህ መንገድ ነው አገር የተሰራችው ለማሳጠር ያክልና በጣም በርካታ ድርሰቶቹን እያወጣህ ብታየው ይሄ ነው፣ ይህንን ነው የሚነግርህና ቅዱስ ያሬድን አለማንሳት ስለማይቻል በዚህ መንገድ ነው ስለሱ መስራት interest ያሳድራል።
አሁን ደግሞ ከጨዋታችን ጎን ለጎን ትንሽ እናዋዛው አንድ ስራ በሙዚቀኞቻችን ይቀርባል። እሱን ተከታትለን እንመለስ አይደል? ሌላው እንግዲህ በጣም የሚወራው የሚነገረው ከዜማ ጋር በተገናኘ ነው። የቅዱስ ያሬድ አበርክቶ እነዚህ ሶስት ዜማዎችን መፍጠሩ ግዕዝ፣ ዕዝል፣ አራራይ የሚሉትን እንዲሁም ደግሞ ቅድም የተጠቀሱት አምስት መጽሐፎች ከዚህ በተለይ ከዜማው ጋር የተቆራኘ ነውና ከዛ በዘለለ ከዜማው በዘለለ የቅዱስ ያሬድ አበርክቶች እስከምን ድረስ ይሻገራሉ?
የቅዱስ ያሬድ አሁን የነገርኩ ነገሮች በጠቅላላ የተዘሙት በዜማ ነው የተነገሩት። አሁን የነገርኩ ሀሳቦች እኔ እንደምታስበው አሁን ድምጼ በጣም አሪፍ ሆኗልና ማዜም አልችልም እንጂ ዜማው ነው በጣም የሚገርምህ። አምስቱ ድርሰቶች ቅድም ያልካቸው ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት የዜማ ድርሰቶች ናቸው። በዜማ ነው የደረሳቸው እነዛን ነገሮች። ሲደርሳቸው ቁጭ ብሎ ደግሞ እንትን ብሎ አይደለም፣ መጀመሪያ ድርሰቱን አይደለም የጻፈው፣ የሆነ ነገር ያህል ከዛ ላይ እዛው ጋር ነው የሚያዜመው። ከዛ በኋላ ነው የጻፋቸው የሚጻፉት ብዙዎቹ ድርሰቶች ማለት በእኛ እንግዲህ በቀላሉ improvisation የሚባለው ነገር ማለት ነው። አንድ ቦታ ላይ ይሄዳል፣ ያዜማል። እነዛ ዜማዎች ደግሞ በጣም የሚገርመው ነገር ጥልቅ የፍልስፍና መሰረት አላቸው ድርሰቶቹ። ስለዚህ በአብዛኛው እነዚህ ዜማዎች በሶስት ግዕዝ፣ እዝል፣ አራራይ በምትለው ይከፈላሉ። እነዚህ ዜማዎች ራሳቸው ግን በጥልቅ አልተጠኑ። ምን ድረስ ነው? ለምሳሌ ያህል ግዕዝ የሚባለው character ኡ ምንድን ነው? የዜማ ሰዎች አላጠኑትም። እዝል ምንድን ነው? አራራይ ምንድን ነው? ምክንያቱም ዜማ እንደምታውቀው emotion feeling አለው፣ color አለው፣ ራሱ rhythmical ነው። ስለዚህ ጆሮ ገብ የሚሆነው እኮ እነዚህ የ aesthetics እንትኖች ስላሉት ነው። ቅርጹ የተለየ ነገር ነው። የቅዱስ ያሬድ እነዚህን በሶስት በጣም ግዙፍ የዜማ መደቦች ሲሰራቸው እያንዳንዱ ነገር ምን ይሰጣል? ለምሳሌ ግዕዝ ሲሴም መቼ ነው፣ ምን ስሜት ነው የሚሰጠው የሚለው ነገር መጠናት አለበት። ዜማውም ቢሆን አልተጠናም። ከዜማው ግን ባሻገር የፍልስፍናው ነገር ደግሞ በጣም በፍጹም አልታየም፣ አልተነካም። Text ኦቹ
ምን ያህል ፈርቀዳጅ ነው ግን ዜማው? እሱ ያ
ምንም ጥርጥር የለውም። ዓለም ያን ጊዜ ወና ነበረች እኮ፣ ምን ዜማ አላት በስድስተኛው ክፍለ ዘመን። እርግጥ ነው አንዳንድ የሚነገሩ ነገሮች አሉ፣ እንግዲህ ከምንም ተነስቶ አይደለም። በነገራችን ላይ መላእክትም የሚያዜሙትን ዜማ ነው ቅዱስ ያሬድ ቀጽሎ መጥቶ ለኛ ያንን ዜማ የሰጠን ተብሎ ነው የሚነገረው። እግዚአብሔርም የሚመሰገነው በሰማያት በዜማ ነው፣ እመቤታችንም ለዜማ። ስለዚህ ለዜማ ማቅኛ እያለ እሱ እነዛን ድርሰቶች ሁሉ የሰራቸው ነገሮች አልተነገሩም። ገብቷል። ድርሰት ቅዱስ ኤፍሬም አባ ሕርያቆስ ውዳሴ ማርያም የምትለውን ዜማ ቅዱስ ያሬድ ማለት አለብን። አባ ሕርያቆስ ደግሞ ቅዳሴ ማርያምን ድርሰቱን ደረሰልን። ዜማ አሁን ፊልም ብጽፍ ፊልም ጽሁፉ አይደለም ሰው ጋር የሚደርሰው አይደለ፣ ሲሰራ ነው፣ በ screen ሲቀርብ ነው። ስለዚህ የኔ ነው፣ የዳይሬክተሩ ነው፣ በዳይሬክተሩ ስም ነው የሚጠራው። ስለዚህ ቅዱስ ያሬድ direct አድርጎታል ያንን ነገር እንደው ቀለል ባለ መንገድ ለመግለጽ ነው። እነዛ ድርሰቶች በጠቅላላ ምንድን ነው የሚያወሩት፣ ምንድን ነው የሚነግሩን የሚለው ነገር ነው በጣም interest የሚሰጠን። እነዚህ ሁሉ ድርሰቶች አንድ ነገርና በአንድ ነገር እንግለጸው ብንል ሰው እንዴት መኖር እንዳለበትና እንዴት መሞት እንዳለበት ነው የሚገልጹት።
እዛ ድርሰቶቹ ላይ ያሉ ናቸው።
አዎ ድርሰቶቹን በጠቅላላ እንደው ጭምቅ አድርገህ በአንድ ሀሳብ እንጠቅልለው ለጥናትም ለምርምርም ሲባል እኔ የሚሄድኩበት መንገድ እሱ ነው። ምንድን ነው የሚባለው? ያሬዳዊ ቀኖና ብየዋለሁ፣ Yaredic canon። ስለዚህ Yaredic canon ምንድን ነው? ሰው እንዴት መኖር እንዳለበትና ሰው እንዴት መሞት እንዳለበት ይነግረናል። ሰው እንዴት መኖር እንዳለበት ካወቀ እንዴት መሞት እንዳለበት አይጠፋውም። ብዙ ጊዜ እኛ ሞትን የምናውቀው ሲመጣ ነው አይደለ? ሳይመጣ ግን ማሰብ ለሰው ተሰጥቶታል። እንስሳት ናቸው ሞት ሲመጣ የሚሞቱት። እኛ ግን ሞት ስለመጣ አይደለም መሞት ያለብን። ሞትን ማወቅ አለብን። ሞትን መለማመድ አለብን በሕይወት ውስጥ፣ ምክንያቱም አይቀርማ አይደለ? ስለዚህ surprise ለምን ሁሌ እንሆናለን? ቅዱስ ያሬድ በጣም አዎ፣ አንድ ማር ይስሐቅ የሚባል ሊቅ አለ።
እንረሳዋለን ሁሉ
በጣም ወደ ፍልስፍና የሚወስደዋል። እሱ ሞትን እያሰቡ መጸለይ ከትሩፋት አንዱ ነው ይላል። አየው። ስለዚህ ሰው ሲፈጠር ጀምሮ አብሮት የሚፈጠረው አብሮት ከህይወት ጋር የሚመጣ ሞት ነው። ስለዚህ ይህንን ቅዱስ ያሬድ በሚገርም ነገር ነው የሚፈላሰፍበት። የሚገርም ብዙ ጊዜ ፍልስፍና ለጥያቄ ነው የሚያደላው አይደለ? ይጠይቃል ቅዱስ ያሬድ ድርሰቶች ውስጥ ይቃትታል ይህንን ነገር። ስለዚህ ምንድነው እሱን የሚያቃትተው? ሰው እንዴት መኖር እንዳለበት እንዴት መሞት እንዳለበት ካወቀ ለምን እንደሚኖር ለምን እንደሚሞት ያውቃል። የት እንደሚኖር የት እንደሚሞት ያውቃል። ከማን ጋር እንደሚሞት ከማን ጋር እንደሚሞት ያውቀዋል።
ዓላማውን አይረሳም።
አዎ በምን ምክንያት እንደሚኖር ያውቃል። በምን ምክንያት እንደሚሞት ያውቃል። እኛ እኮ ይሄን አናውቅም። አየው። ስለዚህ እኔ በምን ምክንያት እንደምኖር አሁን ከገባኝ በቃ ጊዜ የለኝም እሰራለሁ ማለት ነው። እኔ እንደ ከብቶች ሳር ግጬ ሳሩ ሲያልቅ ሞት አይደለሁም። ምክንያቱም አስባለሁ የነፍስ ባህሪ እና ቅዱስ ያሬድ ሰው አስተሳሰብ ላይ በዚህ መንገድ የሰራው ነገር አለ።
ይሄ Yaredic canon የምትለው 15 element ኦች አሉት። በጣም ራሳቸውን ችለው አንዳንድ መጽሐፍ የሚወጣቸው ናቸው። ቅድም ዶክተር ደበበ በደንብ አውርቷል። ለምርምርም በጣም ምቹ የሆነ ነገር የሚፈጥሩ ናቸው። Spirituality የምትለው ምንድን ነው? Spirituality ሃይማኖተኛ መሆን ብቻ ነው spirituality? እኔ እናንተ እዚህ ባለንበት መንገድ፣ እዚህ ባለንበት ሁኔታ context ኡ ላይ እንድንነጋገር የሚያደርገን spiritual የሆነውን feeling እንትን ስለምን እንከባበራለን አለ። እኔ ስናገር እባክህ ዝም በል አትለኝም አለ አይደለ? መንፈሳዊ ጠባይ ያለው ማለት ነው። የ atmosphere ሰብአዊ ጠባይ ያለው፣ ማህበራዊ ጠባይ ያለው፣ እነዚህን ጠባዮች art ኡ ይሄ ጠባይ ያለው ወይ፣ ትምህርታችን ይሄ ጠባይ ያለው ወይ፣ እነሱ እናይበታለን። ፍልስፍና አንዱ ነው። ጥበብን ማፍቀር ነው ፍልስፍና። እውነትን ደግሞ መፈለግ የዛን ያክል ይሄ ነው ፍልስፍና። ሌላው ትምህርት ላይ፣ እውቀት ላይ፣ አሁን እውቀትና መረጃ ለተሳከረብን ሰዎች ቅዱስ ያሬድ እውቀት ምንድን ነው? መረጃ ምንድን ነው? በመረጃ የሞላ ጭንቅላት እውቀትን ጥንጥ ነው የሚያስገባው። ስለዚህ ትሰክራለህ እና ትሰክራለህ፣ ታሰክራለህ ሰውም። ስለዚህ art ኡም ይሄን ነው። Aesthetics ላይ፣ ስነ ውበት ላይ፣ ስነ ምግባርና ስነ ውበት ብዙ ጊዜ ስለሚጣረስ ነው ብዙ ነገሮች የሚፈርሱት ይላሉ ፈላስፎቹ፣ በጣም በጣም ትላልቆቹ ፈላስፎች። እና አንድ ሰው እንደውም ስለ አርስቶትል ሲናገር አርስቶትል himself confused ረጅም ጊዜ ምንድነው ስነ ምግባር፣ ምንድነው ስነ ውበት የሚለው ነገር confuse ያደረገው ነበር ይላል። ቅዱስ ያሬድ ግን ስነ ምግባር ምን እንደሆነ ይነግራል፣ ስነ ውበት ምን እንደሆነ ይነግራል። አይሳከርም። አሁን እኛ የሚሳከርብን በሕይወታችንም ስነ ምግባር የትኛው ነው? ለስነ ምግባር ብዬ ስነ ውበትን አፈርሳለሁ፣ ለስነ ውበት ብዬ ስነ ምግባር ይፈርስብኛል። ምንድን ነው? በዚህ ውስጥ ሁሉ ብዙ ነገር ያስተምረናልና ወደ 15 element ኦች አሉት። እነዚህ አሁን የጠቀስኩልን ጨምሮ ብዙ ነገር ነው። ከዛ ከዜማው ያልፋል። ዜማው አንዱ ነገር ነው። Art በምትለው ውስጥ የሚካተት ነው። የ art form ነው፣ አንዱ form ነው ዜማና ከዚህ በላይ ቢጠና፣ ከዚህ በላይ ብንሰራበት ኢትዮጵያ የምትባለው ሀገር በዚህ ሰዓት ላይ እኛ የነዳጅ ጉድጓድ የለንም።
ብዙ ነገሮች።
በሀብት አይደለም የምንፎካከረው ዓለም ላይ፣ በእውቀት ነው። እውነት ለመናገር ይህን እውቀት ይዘን ብንነሳ ብዙ ብዙ በጎ ተጽዕኖችን መፍጠር እንችላለን ብዬ አስባለሁ።
በጣም ጥሩ። አዎ ትልቅ ነገሮች ናቸው። ዶክተር ደበበ እስኪ በተለይ ከዚህ ከማህበራዊ ጉዳዮቹ ጋር በተያያዘ ማህበራዊ መስተጋብርን ከመፍጠር አንጻር ምን ያክል ነው አስተዋጽኦ የሚለው የያሬድ?
ፍልስፍናው ላይ አዎ፣ ፍልስፍናው ላይ አሁን እሱ ሲናገረው ጥልቀት ባለው መልኩ ነው ያስቀመጠው። ያንን ነገር ደግሞ ቅድም መጀመሪያ ላይ ሳነሳ ትዝ ይልህ እንደሆነ የተናገርኩት ምንድን ነው፣ ምርምር ላይ መሰረት አድርገን እንዴት አሁን እኛ ወደ የምንጠቀምበት ማህበራዊ እሴቶቻችን ውስጥ እናስገባዋለን የሚለው ላይ ምርምር መደረግ አለበት። የዛ የምርምር ውጤት ነው ወደ ተግባር ሊለወጥ የሚችለው። አሁን እንደ ልጅ ወንድሜ እና እሱን የመሳሰሉት ሌሎች አባቶች የሚሉ ሊቃውንት ስለ ቅዱስ ያሬድ በጣም በርካታ ነገር ይናገራሉ። ማህበራዊ ፋይዳውን ቅድም እንደገለጸው፣ ሰብአዊ ፋይዳውን ቅድም እንደገለጸው ይናገራሉ። እነኚህ ነገሮች ግን በተግባርና በተጨባጭ እንዴት አድርገው ወደ መሬት ሊወርዱ ይችላሉ የሚለውን ነው እኛ በጥናት ልናገዝ የምንችለው። ቅድም መጀመሪያው ላይ ሌሎችም ምሁራን አሉ፣ የቤተ ክርስቲያን ምሁራን አሉ። ከእነሱ ጋር ተከታታይ ኮንፈረንሶችን እያካሄድን ጠቀሜታ ያላቸውን ነገር አውጥተን፣ አንዳንድ ጊዜ እኮ ምን መሰለህ፣ የሃይማኖቱ ተከታይ ስትሆንና እዛ ውስጥ immersed ስትሆን፣ ፍልስፍና ውስጥ ስትገባ በዛው ውስጥ ነው የምትሰራው እንጂ ያኛው ከሃይማኖታዊ ፋይዳው በዘለለ ምን አይነት ማህበራዊ ፋይዳ ያለው የሚለውን ነገር ለማሰብ ይቸግርሃል። ምክንያቱም ሁልጊዜ ዞረህ እዛው ላይ ነው የምትሄደው። ስለዚህ እኛ balance የምናደርገው አሁን ያንን ነው። አንዳንዶቹ ለምሳሌ ስለ ኢትዮጵያ ስሪት ሲናገር እውነት ነው፣ ያሬዳዊ ትምህርትና የኦርቶዶክስ ተዋሕዶ ትምህርቶች ለኢትዮጵያ ለዛሬዋ ማንነት ከፍተኛ አስተዋጽኦ ያበረክቱ ናቸው። ኢትዮጵያን ያለዛ ማሰብ በጣም ይከብዳል። ይሄ ማለት ግን ብቸኛ አስተሳሰብ ነው ማለት አይደለም። ይሄ በእኛ በኩል ደግሞ balance ማድረግና ማየት ያለብን ይሄ ደግሞ ብቸኛ አስተሳሰብ አይደለም። ሌሎችም አስተሳሰቦችና እይታዎች ስላሉ ከእነኛ አንጻር ማህበረሰቡ በስፋት ሊገዛው እንዲችል ተቀባይነት ያለውን ነገር ማውጣት ያስፈልጋል ነው። ጥናታዊ የሆነ ነገር፣ ከሃይማኖቱ በዘለለ ወደ ማህበረሰቡ ሊገባ የሚችል ነገር፣ ቅድም አሁን እኔ በተግባር ነው የተናገርኩት። ምንድነው ሰዎችን እንዴት አድርገን የስነ ምግባር ትምህርት፣ አሁን ትልቁ ችግራችን ባለፉት 40 ዓመታት ያጣነው የሞራልና የስነ ምግባር ትምህርት ባለመኖሩ ትውልዱ ላይ የተከሰተውን ችግር በዕለት ተዕለት የምናየው ነገር ነው። ያንን ነገር ለምን ቆመ? ከቆመስ በኋላ ምን ነገር መጣ ሆነ፣ ምን ተከሰተ በትውልዱ ላይ የሚለው ነገር ያንን የ moral education እና ያንን ማህበራዊና መንፈሳዊ ትምህርት ፋይዳ የሚነግረን ነገር ነው። ስለዚህ ከዛ ውስጥ የምናወጣው ነገር ለትውልድ ግንባታም ጭምር ይሆናል። ለትውልድ ግንባታ የሚሆነው ለሀገር ሁሉን አቀፍ ጠቀሜታ ይሆናል።
ቅዱስ ያሬድ ከትል ነው የተማረው። መነሻ የሆነችው ትል እንደሆነች ነው የሚነገረው። ማለት ያቺ ትል በተደጋጋሚ ለመውጣት ፍሬን ለመብላት በምታደርገው ጥረት ውስጥ እሱ ያንን በአትኩሮት ይመለከት ነበረ። ከዚያ በኋላ በተደጋጋሚ ከወደቀች በኋላ ነው ፍሬዋን መብላት ስትችል እሱም ያንን ልብ በማለቱ በሕይወት ውስጥ ትልቅ እና ቁልፍ የሆነ ለውጥን ያመጣውና በተለይ ልጅ ወንድሜ በዚህ ጉዳይ ላይ የምታነሳው ሀሳብ አለ። ከዛስ በፊት የነበረው እውነት ቅዱስ ያሬድ አይችልም ነበር ወይ? ከትሉ በፊት ያኔ ነው ጭንቅላቱ የበለጸገው ወይም የተቀየረው ወይስ ምንድን ነው? ከሱስ በፊት የነበረው አትችልም ሲባል የነበረው ያሬድ፣ ወደ ኋላ ሲቀር የነበረው ያሬድ፣ ከተማሪዎቹ እኩል መራመድ ያቃተው ያሬድ ከዛሽ ለውጥ በፊትስ እውነት አይችልም ነበር? ሰው እንደሚለው ይባል እንደነበረው ይቀጠቀጥ እንደነበረው ነው ወይስ?
ዶክተር ደበበ አሁን ስታነሳ ስለ ትምህርት ሲያወራ አሪፍ ነገር ነው ያነሳው። በጣም በምርምር በጣም በጥልቀት መኬድ እንዳለበት አንዱ የትምህርት ስርዓቱ ዘይቤም ወደዚህ ይወስደናል። ስለዚህ ከዚህ ከትሉ እስቲ አንተ ከጠየቀኝ ልነሳና ስለ ትምህርት እንትን እናወራለን። ምክንያቱም የቅዱስ ያሬድ አንዱ ትልቁ ከሱ ልንወስድ የምንችለው የትምህርት ንድፈ ሀሳባዊ ቀመርን አስቀምጦታል፣ እሱ ሰርቶታል። በዛ መንገድ ነው ከ1500 ዓመት በፊት የነበረውን እውቀት እኮ ዛሬ ድረስ ያደረሰው ተማሪዎች መኖራቸው፣ ጠንካራ የትምህርት ስርዓት መኖሩ፣ ትምህርቱ ራሱ ደግሞ ልትማረው የሚገባህ ለሰው በሰው ልክ የተሰራ cause አብሮት ስላለ ይሄ ትምህርት ነው ዛሬ ድረስ። ስለዚህ የቅዱስ ያሬድ የዜማ ስርዓቶች፣ እውቀቶች፣ text ኦቹ እንደዚህ ዘመን ተሻግረው እንዴት ተሻገረው ብለህ ስትል ጠንካራ የትምህርት ስርዓት መኖሩን ታያለህ።
እናነሳ
ስለዚህ ያንን ሞዴል እኛ እንወስደዋለን ወይ? ትላንት የተማሩትን ነገር ፈተና እስኪደርስ ድረስ የምንረሳ ተማሪዎች ነን አይደል አሁን ያለ ነው። ስለዚህ ምንድን ነበር ያ ስርዓት? ጠንካራ ስርዓት ነው። እሱን ሞዴል ማድረግ ካልቻለች ኢትዮጵያ በጣም አስቸጋሪ ነው። ምክንያቱም አሁን ከ150 ዓመት ወዲህ የመጣውን የ western የምዕራባውያንን የትምህርት ስርዓት ነው ሞዴል አድርጋ የምትከተለው። ስለዚህ በዚህ በጣም ብዙ ነገሮች lose አድርገናል። ወደ
ትልቅ ነገር ነው እኮ አይደለ? ከ1500 ዓመት በፊት የተፈጠረ ነገር የተጻፈ ነገር ሳይጠፋ ሳይሰለች እስካሁን ይሄ 1500 ዓመት ሙሉ ተላልፎ መምጣቱ በራሱ እኮ ትልቅ ውስጡ ሚስጥር አለ።
በጣም ከባድ ነው። በጣም እያንዳንዱ ቅዱስ ያሬድ ድርሰቶች ውስጥ ያሉት እያንዳንዱ ትምህርቶች ከህይወት ጋር የተቆራኙ ናቸው። ሞዴሉ በጣም የሚገርም ነገር ነው። በጣም መሰራት አለበት። ዝም ብዬ አሁን ባወራህ እንትን ይሆናል እንጂ ያ የትምህርት ስርዓት ነው።
ያው
አንደኛው ትልቁ ነገር ምንድን ነው? እንደው በግርድፉ ያ ትምህርት ለሰው ጠባይ ተብሎ የሰው ጠባይ አለው፣ ሰብአዊ ጠባይ አለው፣ መንፈሳዊ ጠባይ አለው፣ ማህበራዊ ጠባይ አለው። እንዴት ይሄን ያህል ዓመት ተሻገረ እኮ ብለን እንኳን አላጠናንም፣ question አላደረግንም። ይሄ ይገርመኛል። ማህበራዊ ህይወታችንም ለምሳሌ ያህል church አካባቢ ሰዎች የሰንበቴ ጽዋ ምናምን ብለው ይሰባሰባሉ። ሰውን ማጥናት እኮ ነው አይደል? ሰውን ማጥናት ከሆነ በቃ እዛ ጋር ሄደው እውነት የጊዮርጊስ ጽዋ የሚጠጡ ሰዎች ስለ ጊዮርጊስ ብቻ ነው የሚያወሩት? አይደለም እኮ፣ የትዳራቸውን፣ የልጆቻቸውን፣ ችግራቸውን ምናምን እንደዚህ ያደርጉ በጣም ብዙ ነገር ነው የሚያወሩት። እዛ ጋር ነው መጠናት ያለበት። አየህ፣ አሰባስቧል ማለት ነው። ይሄ ቅዱስ ያሬድ እንዳልከው በጣም interesting ነው እኮ የትሏ ጉዳይ። ሰው ከትል ተምሮ ሰው ይሆናል፣ ትል ግን ከሰው ተምሮ ሰው አይሆንም አይደል? ይሄን ሁለቱን እንትን ያው እስቲ ትሏ ሰው አትሆንም፣ ግን ሰው ግን ከትል ተምሮ ትልቅ ሰው መሆን ይችላል። እኛ በትምህርት ቤትም እየተማርን ግን ሰው መሆን አልቻልንም። ምንድን ነው ችግሩ?
ከሰው መማር አልቻለም።
ከሰው መማር አልቻልንም። ከብዙ ከሊቃውንቶች መማር አልቻልንም። በጣም በእውቀት የበለጸጉ ፈላስፎች ምናምን አሉን። ሰው ግን ከትል ይማራል መማር ካለበት። የቅዱስ ያሬድም አቅም ስታየው ከትል መማር ከቻለ ከመምህር ጌዴዎን መማር አቅቶት ነው ብዬ አላስብም። እኔ አንዳንድ ጊዜ ትምህርትና አስተማሪ አይገናኝም ብዬ አስባለሁ። እውነት ለመናገር እንግዲህ የነበረው አዎ፣ ጓደኞቹ ይስቁበት ነበር፣ ትምህርት አልገባው አለ ምናምን የሚለው ነገር በብዙ መጽሐፍት ላይ ያው እሱን ያነበብነው አይደለ?
ከዛ ከትሉ በፊት የነበረው የህይወቱ ምዕራፍ
አንተም ያነበብከው እሱን ነው። ስለዚህ ትምህርት አልገባ ብሎት ጓደኞቹም ይቀልዱበት ስለነበረ መምህር ጌዲዮንም ገረፈውና በአለንጋ በቃ ሕፃን ነው፣ የ7 ዓመት ነው የገባው ትምህርት ቤት፣ እንግዲህ 2 ዓመት 1 ዓመት ጨምርበት፣ መሮት ሄደ ነው የሚለው። ሲሄድ ነው ትሏን ያገኛት የሚለው። ስለዚህ የእውነትን ያው ጊዜ የምጠይቀውና የሚያስጨንቀኝ ነገር የእውነት ቅዱስ ያሬድ የማይገባው ሆኖ ነው ወይስ ሊማር የሚፈልገውን ነገር ስላልሰጠው ነው መምህሩ ብዬ አስባለሁ። ስለዚህ የእውነትም ደግሞ በኋላ ሄዶ የፈጠረው ዜማ ነው። በዜማ ባያስተምረው ኖሮ ይገባው ነበር ማለት ነው። ምንድን ነው የምንጠይቀው እዛ ጋር? ስለዚህ ይህንን እንግዲህ የምርምር ሀሳቦች ናቸው ማለት ነው፣ እናውቃለን። ግን ቅዱስ ያሬድን ግን አፋችንን ሞልተን አያውቅም ነበር ለማለት አንችልም። ምክንያቱም እግዚአብሔር ሰውን ሲፈጥር ሙሉ አድርጎ ነው የፈጠረው። ለምክንያት ግን እግዚአብሔር ሰዎችን ይጠቀማል። አንዳንድ ጊዜ አይችሉም በሚባሉ ሰዎች ላይ ችሎታውን ያሳይና አቅም ይፈጥርና እነሱ እንኳን እንደዚህ ናቸው ይላል። ትሏ መነሳት መውደቅ መነሳት መውደቅ ነበር አለ 6 ጊዜ። በማትችሏ ትል ውስጥ እግዚአብሔር ትምህርት ነው የሰጠን፣ አስተምሮናል። አሁንም በማይችሉ ሰዎች ውስጥ ወደቁ ስትል አያስፈልግም ብለህ አይደለም የምታባርረው፣ ምን ብነግረው ይገባዋል ወይም ደጋግሞ መሞከር አለበት የሚለውን ነገር ነው የሚነግረን።
የማስተማር ስልቱን ማለት ነው።
የማስተማር ስልቱን አዎ
የማስተማር ስልቱን መቀየር ያስፈልጋል ማለት ነው።
መቀየር ያስፈልጋል እንጂ ሰው ሁሉ እውቀት አለው፣ የሆነ እውቀት አለው። ግን አንዳንዱ ሰው አዎ አንዳንዱ ሰው አስተማሪ እዚህ ጋር blackboard ላይ የጻፈ አንዳንድ ልጆች ሲጎረጉሩት ያለ okay፣ እነዚህ ልጆች ሌላ ነው ማለት ነው የሚያስቡት።
መንገዱ ነው የሚለያየው።
ስለዚህ ምንድን ነው የምትፈልገው፣ ምንድን ነው ማጥናት የምትፈልገው መባል አለባቸው ማለት ነው። አየህ፣ ስለዚህ የትምህርት ስርዓቱ ከትሏ ጀምሮ ያለው የቅዱስ ያሬድ ሕይወት በራሱ ትምህርት ቤት ነው። ሞዴሉም እሱ ይሰጠናል ብዬ አስባለሁ።
የትሏም ጉዳይ እኮ ምን መሰለህ፣ እንደ interpretation ኣችን ትልቅ ትምህርት ሊሆን ይችላል።
እሺ
በ1950ዎቹ አካባቢ በፈረንጆች የወጣ አንድ resilience theory የሚባል አለ።
እሺ
እሱ ምንድን ነው? ሰዎች የፈለገ በድህነት ውስጥ ቢኖሩም፣ ለምሳሌ ኢትዮጵያውያንን ውሰድ። ለምሳሌ አሁን በዓለም ላይ በጣም ድሃ ከሚባሉ ሀገሮች መካከል እኛ ነን፣ ግን እንኖራለን። በልተንም ጠጥተንም በህይወት የምንኖር ሰዎች አለን። እና despite all those difficulties፣ ከነኛ ሁሉ ችግሮች ባሻገር ግን ሰዎች ወጥተው ታገኛለህ። ይሄ ምርምር የተደረገው ሄይቲ አካባቢ ባሉ ህፃናት ላይ ነው። ለረጅም ጊዜ ለ40 ምናምን ዓመት ምርምር ተደረገና በዚህ ሁሉ ችግር ውስጥ ሰዎች እንዴት ወጡ? አሁን ቅድም ያነሳኸው አንተ የትሏ ጉዳይ ከዛ ሁሉ መውደቅና እንትን ማለት በኋላ ግን successful ሆናለች እኮ አይደለም? ቅዱስ ያሬድ ከዛ ያገኘው ትምህርት ይመስለኛል ይሄ። የፈለገ ችግር ቢሆን የፈለገ የሰው ልጅ ከችግሩ የመውጣት ችሎታ አለው። እያንዳንዱ ሰው ደግሞ የማያልቅ potential አለው እና as such አያውቅም ወይንም ደግሞ ማወቅ አይችልም የምንለው ሰው የለም፣ የአመለካከት ጉዳይ ካልሆነ በስተቀር። ስለዚህ የትሏ ራሱ ምንድን ነው? አንድ ትልቅ የማህበራዊ ፕሮግራም ሞዴል ሊሆን የሚችል ነው ያ ትምህርት ራሱ በራሱ። ስለዚህ ቅዱስ ያሬድም ከዛ የተማረው መጨረሻ ላይ መጀመሪያ ያንን ከማየቱ በፊት እንትን ስላልሆነ ሳይሆን notice በአእምሮ ይሄ ነገር ይቻላል ብሎ paradigm shift የምንለው የመጣበት ይመስለኛል ሳስበው። ይቻላል ወደሚለው ነገር ሄዶ በፊት ምን እንዳሰበ ማንም የሚያውቅ ሰው የለም። ወይ ሰልችቶት ሊሆን ይችላል፣ ወይ የማስተማር ስልቱ ትክክል ላይሆን ይችላል፣ ወይ ደግሞ የልጁ interest ሌላ ነገር ሊሆን ይችላል፣ ይሄ ዜማው ምናምን ሊሆን ይችላል። ስለዚህ የትሏ ጉዳይ ብዙ ጊዜ የቅዱስ ያሬድ አስተምህሮ ሲነሳ ይነሳል። ለእኛ ግን ትልቅ ማህበረሰብ ውስጥ ገብቼ ሳስተምር እኔ አሁን ትልቁ ነገር ምንድን ነው? ከዚህ ድህነት መውጣት ትችላላችሁ፣ እችላለሁ በሉ ነው።
ስለዚህ እሱ ራሱ አንድ theory ሊወጣ የሚችል ነው ለማለት ፈልጌ።
ሌላው ትልቁ ነገር ደግሞ እንግዲህ እነዚህ ነገሮች በሙሉ የሚያስተምሩት ለሰው ልጅ ነው። አጠቃላይ እንዳሉኝ አንደኛ ከቅዱስ ያሬድ ጋር በተያያዘ ትልቁ የሚነሱት ነገሮች፣ የሚስተጋቡት ነገሮች ከዜማው ጋር የተገናኙት ነገሮች ናቸው። ሁለተኛ ደግሞ እንዲህ እንዲህ ያሉ ብዙ አስተምህሮች አሉ፣ ከሃይማኖቱ የወጡ፣ ከሃይማኖቱ የሚሻገሩ፣ ለሀገር የሚጠቅሙ። ውጪ በየትኛውም ነገር ውስጥ ይማራሉ። ሃይማኖት ነው፣ እንዲህ ነው፣ እንዲህ ነው ብለው ያንን ነገር ከመውሰድ ስልጣኔ ከሆነ፣ እውቀት ከሆነ ያንን ነገር ይጠቀሙበታል። እና እኛ ጋር በሃይማኖት ብቻ ተገድቦስ የሚቀር ነው ወይ የቅዱስ ያሬድ አበርክቶ የሚለውን ነገር ምን ያክል ይሻገራል ከዛ ለሀገር ለምን እንደዚህ እንዳልነው ከማህበራዊ ሕይወት አንጻር የሰው ልጅ ብለን አንስተናል ቅድም። የሰው ልጅ እንዴት ይኖራል፣ እንዴትስ ነው መሞት ያለበት የሚለውን ጭምር የሚሻገር ከሆነ ከሃይማኖቱ ያልፋል።
ቅዱስ ያሬድ ዜማ ተገለጸለት ከማለታችን በፊት እንደተመለሰ ሄዶ በጣም በርካታ ትምህርቶችን የተማረው በ23 ዓመቱ በጣም ከባድ ነው መጽሐፍ ትርጓሜን ማጥናት። መጽሐፍ ትርጓሜ ድረስ አጥንቶ መምህር ጌዲዮን አረፈ። እሱ ወንበሩን ተክቶ መምህር ሆነ በ23 ዓመቱ።
እዛው አትችልም በተባለበት
አዎ በተባለበት ቦታ ላይ አስተማረና ብዙ ደቀ መዛሙርቶችን አፍርቷል። ከዛ በኋላ ዜማ ሰማ ከወፎች ነው የሚለው። ከወፎቹ ዜማ ሲሰማ ወዲያውኑ ያንን ዜማ ነው capture አድርጎ አላለ የእሱ ነፍስ ያንን ነበር ማለት ነው የተራበችው።
ሃይማኖት ያስተምህሮች አሉት።
አዎ አለው። ግን እኛ እንደዚህ ዝም ብለን እንውሰደው። ለዜማ ቅርብ መሆኑን የምታውቀው ያንን ዜማ ሲሰማ ጆሮ ሰጠው፣ communicate አድርጎታል። ትሏንም ጋር ስታየው የ communication skill ኡን ነው የምታየው። እኛ ብዙ ጊዜ ስናልፍ አካባቢያችንን physical context ኡን ምን ያህል communicate እናደርጋለን? Intrapersonal communication ከራስ ጋር መነጋገሩን በዚች ትሏ 6 ጊዜ 7 ጊዜ እየወጣች ስትወርቅ ቅዱስ ያሬድስ ከራሱ ጋር ምን ነበር ያወራና ይነጋገር ይመካከር የነበረው? ይሄ በጣም የሚገርም እኮ ነገር ነው። ዛሬ ከራሳችን ጋር አንመካከርም። አየው፣ ይሄ ከራስ ጋር መነጋገር፣ ከራስ ጋር በሀሳብ መቀመጥ ትሏን communicate አድርጓታል። እኔ በሆነ ረግጫት እሄዳለሁ፣ አንተ ብትሆን ምንድን ነበር? እንደዚህ ነው እኮ። ስለዚህ ስንት ሰው አልፏል ከዛ በፊት በዛ መንገድ ላይ። ቅዱስ ያሬድ ግን communicate አድርጋት። የ communication skill ኡን ታያለህ። Communication ላይ አንድ ሞዴል እናገኛለን፣ ሌላውን ትተው ከትምህርቱም ውጪ ማለት ነው።
ከሞራል እሴታችንንም አንጻር፣ ከስነ ምግባር አስተምሮቻችን አንጻር፣ ልጆቻችንን የምናሳድግበት መንገድ፣ ቤተሰብን እንዴት አድርገን፣ ቤተሰብ ያው የህብረተሰብ መሰረት ነው። ቤተሰብ የተበላሸበት ማህበረሰብ ህብረተሰቡ ጤናማ ሊሆን አይችልም። ምክንያቱም እዛ ነው ህፃናት ልጆች መሰረት የሚያገኙት፣ መሰረታዊ እውቀት የሚያገኙት ስለ ኑሮም፣ ስለ ቤተሰብም፣ ስለ ጓደኛም፣ አብሮ ስለመኖርም፣ ሀገርን ስለመደገፍም፣ productive ስለመሆንም የሚማሩት እዛ ስለሆነ almost 35% ከቤተሰብ ላይ ነው የሚማሩት ህጻናት ልጆች። በተለይ ደግሞ ከ0 እስከ 5 ዓመት ባለው እድሜ ውስጥ ያለው ከቤተሰባቸው ከወላጆቻቸው ላይ ብዙ ትምህርቶችን መማር ይችላሉ። Attachment ኡም form የሚደረገው በዚያን ወቅት ስለሆነ፣ ስለዚህ እነኛ ሁሉ ቤተሰባዊ አኗኗሮች ከቅዱስ ያሬድ ትምህርት ጋር አሁን ቅድም ከተገለጸው ጋር የሚያያዙ ናቸው። ከ moral value ጋር የሚያያዙ ናቸው። ከስነ ምግባር ደንቦች ጋር የሚያያዙ ናቸው። ያ ከሆነ ደግሞና ቅዱስ ያሬድም አስተምሮና ዝማሬው በዛ ዙሪያ ከሆነ ከዛ ውስጥ የምናወጣቸው በምርምር የምናወጣቸው በርካታ ነገሮች ስላሉ ሀገራዊ ፋይዳው በጣም ትልቅ ነው ብዬ አምናለሁ።
ምን ያህል ተጠቅመንበታል? ምን ያህል promote አድርገነዋል? እንግዲህ ውጪ ይታወቃል፣ የሆነች ነገር ስትገኝ ምን ያክል ለታሪክ እንደሚያቆዩ፣ ለሌሎች ለማስተላለፍ እኛንን የጀመርነው ወይም እኛንን የዚህ ነገር ጠንሳሽ ብሎ በደንብ ለመዘከር ትልቅ ርቀት ይሄዳሉና እኛስ ቅዱስ ያሬድን ምን ያክል አውጥተነዋል? ምን ያክል አገራዊ ጥቅም እንዲኖረው አድርገናል? በዚህ በኩል ያለው ድክመት ከዚህ በኋላስ ምን መደረግ አለበት?
እውነት ለመናገር ከቤተ ክርስቲያን ከቤተ ክህነት ያለፈ ሰፊ ነገር መኖሩን በእኔ በኩል እጠራጠራለሁ። እኔ ራሴ ዩኒቨርሲቲ ውስጥ መምህር ነኝ። የማስተምራቸው text ኦች በሙሉ የአውሮፓና የአሜሪካ ትምህርቶች ናቸው። እኔ በ development sector ኡ ሰፊ ተሞክሮና ልምድ ስላለኝ ከቤተሰብና ከንግድ ማህበረሰብ ጋራ contextualize እያረኩ ያንን እየለወጥኩ ለተማሪዎች ለማስተማር እሞክራለሁ። የምሰጣቸው ምሳሌዎች፣ የምሰጣቸው group work ኦች የመሳሰሉት ነገሮች በዚያ መልክ እኛን እንዲመስሉ ለማድረግ እሞክራለሁ እንጂ እዚህ ሀገር ምርምር ተሰርቶ ስለ ኢትዮጵያዊ እውቀትን ተጠቅመን ኢትዮጵያዊ ሕይወትን ለመለወጥ ያደረግነው ጥረት የተሳሳትክ ልትሉኝ ትችላላችሁ። በእኔ በኩል የማውቀው የለም እስካሁን ድረስ በጣም ጥቂት ነው፣ at least በእኔ ሙያ ዙሪያ ማለት ነው። እና አሁንም ወደፊት ግን potential ኡ በጣም ተገድቧል።
ተገድቧል፣ ሃይማኖቱ ላይ
ሃይማኖቱ ላይ ተገድቦ ተቀምጧል። ልጅ ወንድሜንም ለመጠጋትና ከሱ ጋር associate ለማድረግ የፈለግኩት እኔ ይሄ interest አድርጎኝ ነው። እውነት ከኛ ቤተክርስቲያን አስተምህሮና ከቅዱስ ያሬድ አስተምህሮ የዚህ አይነቱ ማህበረሰብ ፋይዳ ያለው ከሃይማኖታዊ ከ spiritual እንትን አልፎ አለ ወይ የሚለውን ነው። ስለዚህ በእኔ ግምት ብዙ አልተሰራበትም። ሌላው ቀርቶ ለምሳሌ ቤተ ክህነት ሲያስተምሩ peer learning የምንለው አለ። እኛ ለምሳሌ ቀድመው ያወቁ ልጆች ከነሱ በታች ያለውን ያስተምራሉ። እነኛ ደግሞ እንደዛ አይደለ ሰንበት ትምህርት ቤት የሚማሩት ልጆች። እሱ አሁን perfect የሆነ mentoring technique ነው። እኛ በትምህርት ቤት ውስጥ እሱን እንጠቀማለን ወይ? እሱን አዳብረናል ወይ? ከውጭ ቀጥታ ይሄ lecture hall ውስጥ ገብተን ለልጆች lecture የምናደርገውን ትተን የትኛው ነው practical የሚሆነው የልጆቹን ክህሎት ለማወቅ ዝንባሌያቸውን ለማወቅ 40ና 50 ላይ ሰብስቦ ማስተማር ነው ወይንስ በ group በ circle ሆነው ይሄኛውን ሞዴል መጠቀም አንችልም ነበር ወይ? የለም፣ ተጠቅመንበትም አናቅም። ስለዚህ በእኔ እምነት ገና ነን፣ አልተጠቀምንም። ወደፊት ግን ትልቅ potential አለን። ይሄ ደግሞ በጣም ጥሩ አጋጣሚ ነው። ይሄ ድርጅት በዛ ዙሪያ ላይ ሊሰራ ይችላል። ሌላው እንትን ማድረግ የምፈልገው ምንድን ነው፣ መነሻችን ቅዱስ ያሬድና ቤተክርስቲያን ስለሆነች ነው እንጂ entirely እኔ አሁን አገለግለዋለሁ ብዬ በበጎ ፈቃደኝነት የገባሁበት ድርጅት secular ነው። ለማንም ሰው ሙስሊምም ይሁን እምነት የሌለውም ሰው ይሁን ፕሮቴስታንትም ይሁን ኦርቶዶክስም ይሁን ሁሉንም ልናገለግል ነው ዝግጁነታችን። ግን ከዛ አስተምህሮ ውስጥ ለሁላችንም የሚጠቅም ፍልስፍናም ሞዴልም ለሰው ልጆች፣ ለኢትዮጵያ ብቻ ሳይሆን ለሰው ልጆች በአጠቃላይ ለዓለምም እውቀት contribute እናደርጋለን፣ አስተዋጽኦ እናበረክታለን ብለን እምነቱ ስላለኝ ነው በእኔ በኩል የገባሁት።
ለሰው ልጅ።
የቅዱስ ያሬድን አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚገርም ሁኔታ በሌላው ዓለም ላይ አታይም። ይሄንን አይነት የቤተክርስቲያን አገልግሎት ሌላው ዓለም ላይ የለም። ለረጅም ሰዓት በተለይ ደግሞ ከ10 ሰዓት ከ10 ምናምን ዓመት ሰዓት በላይ የሚገለገል የሃይማኖት ተቋም የለም በዜማ ሊያውም። ስለዚህ የኢትዮጵያ ቤተክርስቲያን ግን ከዋዜማው ጀምረን ትስጥን አንዳንድ ጊዜ 24 ሰዓት ሊጠጋ የሚችል ያህል ሰዓት በዜማ በበለጸገ ዜማ። ሁለተኛው ትልቁ ነገር ይሄን ደግሞ ወደ ማህበረሰብ ውስጥ አውጥታ እንደ ሀገር ደግሞ contribute ያደረገችው ነገር ለምሳሌ ቅዱስ ያሬድ የጥምቀት በዓልን የሰራው ቅዱስ ያሬድ ነው። ዜማው የሱ ነው። ጥምቀት በዓልን ይኸው አሁን ጥምቀት በዓል ትልቅ ትልቅ የሀገር እሴት ነው። ትልቅ ኢትዮጵያ የምትባሏን ሀገር በመስራት ራሷ ቤተክርስቲያኗ የነበራት ድርሻ የቅዱስ ያሬድ የአስተምህሮ ውጤትም ጭምር ነው። ብዙ ነገር ነው የሰጠን፣ ያልሰጠን ደግሞ ሰጥቶንም ያልተጠቀምንበትም ብዙ ነገር ነው። ስለዚህ ግን ረፍዷል። ቢረፍድም ግን መጀመር እንችላለን። ቤተሰቡን የቅዱስ ያሬድ ቤተሰቡን www.ቅዱስያሬድ kiddusyared.com ብለው ይግቡና ብዙ text ኦች እዛ ላይ ብዙ መልእክቶች እናስተላልፋለን። አባል በመሆን ብዙ contribution ማድረግ ዘንድሮ መዘከር ማየት ብቻ አይደለም መሳተፍ ይፈልጋል። ሁላችንም ይመለከተናል። ሁሉም ሰው መሳተፍ አለበት። በመጨረሻ ይኖር የሚችለው
እሺ፣ በጣም በጣም ድንቅ መልእክት ነው። ሁለታችሁንም ከልብ ከልብ አመሰግናለሁ። ዶክተር ደበበ ኤሮ እንዲሁም ልጅ ወንድሜ ላእከ ማርያም ለነበረን ቆይታ ቆንጆ ቆይታ ነበረ። የቅዱስ ያሬድ ጉዳዮች ብዙ ናቸው። ባለን ሰዓት ግን በሚገባ ጥሩ ጨዋታዎችን አድርገናል ብዬ አስባለሁ።
ቅዱስ ያሬድ ትልቅ ትልቅ ሀሳብ ያለው የኢትዮጵያ ሰው ነው። ቦታ ሰጥቶ የኢትዮጵያ ቴሌቪዥንም አንተም እንደ ፕሮግራም አዘጋጅ እዚህ ላይ በመሰራቱ መጨረሻ ሳናመሰግን ማለፍ ነውር ነው ብዬ ነው። እግዜር ይስጥልን።
እኛም እናመሰግናለን በጣም ተኙልን። ስለ ቅዱስ ያሬድ ቆንጆ ቆይታ አደረግን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ።
ስለማን ሊጠናቀቅ ነው። ከኋላዬ ግን አንድ ስራ ይቀራል፣ እነሱ ያቀርቡልናል። ሳምንት ግን እንገናኛለን በሌላ እንግዳ። ሳምንቱም የኛው ነው፣ የት ሄድብናል? እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።